ሁላችንም በጋራ እናማት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን በመንፈስ ቅዱስ መንፈሳውያን የተሰኛችሁ ልዑለ ባሕርይ እግዚአብሔር አምላክ የሚወዳችሁ ቃሉን ለመስማት በዚህ ስፍራ ያላችሁ የእግዚአብሔር ቤተሰቦች ሁላችሁም እንደምን ሰነበታችሁ? እንደምን አረፈዳችሁ? እሱን አመስግነን ክብሩን እንድንወርስ የተፈጠርንበትን መሰረታዊ ዓላማ በፈቃዱ እንድናከናውን ይመስገን ብለን እንድናመሰግነው የፈቀደልን የበደልና የኃጢአታችንን መብዛት በፊቱም ያሳየነውን የምግባር ጉድለት ሳይመለከት ከማያልቀው ልግስናው ከማይጓደለው ቸርነቱ እድሜ ለንስሐ ሰጥቶ በሕይወትና በጤና ርትዕት በምትሆን በቀደመች ፍኖት በአባቶቻችን ኦርቶዶክሳዊቷ ተዋሕዶ ሃይማኖት ጥላ ስር የጠበቀን የአበው የቅዱሳን አምላክ ፈጣሪያችን ልዑል እግዚአብሔር በሕይወታችን ሁሉ ስለማይነገረው ስጦታው ስሙ ለዘላለም ይክበር ይመስገን። መዝሙረ ዳዊት መዝሙር 67 ቁጥር 33 ላይ እንዲህ የሚል ቃል አለ። የትምህርታችን ርዕስ ነው። ዘምሩ ለእግዚአብሔር ዘዐርገ ውስተ ሰማየ ሰማይ ዘመንገለ ጽባሕ። በምስራቅ በኩል ወደ ሰማይ ሰማይ ላረገ ለእግዚአብሔር ዘምሩ። በምስራቅ በኩል ላረገ ዘምሩ በሉ። በቃ እንደዚህ ነው። በምስራቅ በኩል ወደ ሰማይ ሰማያት ለወጣ ወይም ላረገ ለእግዚአብሔር ዘምሩ ይላል። በምስራቅ በኩል ስለተፈጸመ ዕርገቱ ስለኛ ድርሻ ዝማሬ አጠር አድርገን እንማማራለን። ጸልዩ ወሰአሉ ለነሂ ከመ ያርሁ እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙኃ ከመ እክስቶ ዘክርስቶስ ምስጢር በከመ ይደልወን እንገር። ሰማያዊ የሆነውን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ቃል እንድንማማር የምስጢር ባለቤት አምላካችን እግዚአብሔር በበዛ ምሕረቱ በሰፋ ቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገር እንደሚገባኝ መጠን ብቻ እንድገልጠው እኔንም በጸሎታችሁ አግዙኝ። ለእኔ ለደካማ ባሪያ ተናጋሪ አንደበት፣ ለእናንተ ለአገልጋዮቹ ሰሚ ጆሮን፣ አስተዋይ ልቡናን የሰማይ አምላካችን እግዚአብሔር በነገር ሁሉ ያድለን። እውቀት እና ጥበብን ምስጢር እና ማስተዋልን እንደ በጎ ፈቃዱ መጠን ለሰው ልጆች ሁሉ የሚገልጠው ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በቸርነቱ ለሁላችንም ከራቀው አቅርቦ ከረቀቀው አጉልቶ ከተሰወረው ገልጦ ከተከደነው ከፍቶ እንድንረዳ ይርዳል። ከጤታ አምሳል እምና አምሳላት ከምሳሌዎች ሁሉ ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት መዝገበ ምስጢር የቤተ ክርስቲያናችን አንደበት ሰዓሊተ መርገሙ ለአዳም መድኃኒታ ለሔዋን የምንላት የእኛ የኃጥአን ተስፋ የዓለም ሁሉ የመዳን ምክንያት ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ወላዲተ አምላክ ማርያም በምልጃዋ አትለየን። የቅዱስ መስቀሉ ረድኤትና በረከት ሁላችንም በተዋሕዶ በረት አጽንቶ ይጠብቀን። ለስም አጠራሩ ክብር ምስጋና ይግባውና በሰው ልብ መታሰቡ በቅዱሳት መጻሕፍት መዘገቡ በቃል መነገሩ በሕሊና መዘከሩ ከፍ ያለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የአዳምን የተስፋ ቃል ለመፈጸም የነቢያቱን ትንቢት የአበውን ኅብረ ምሳሌ አማናዊ ለማድረግ ለእኛ አርአያ አብነት ሊሆነን በስጋ ቅድስት ድንግል ማርያም ተገልጦ ወደዚህ ምድር ከመጣበት ከመጀመሪያው የቤተልሔም ዋሻ ልደቱ እስከ መጨረሻው የቀራንዮ ኮረብታ ስቅለቱ ድረስ የማዳን ስራውን ፈጽሟል። ሲመጣ ሁለት ነገር ፈጽሟል። አንድ የቤዛነት ስራ ነው። ሁለተኛ የአብነት ስራ ነው። አብነት በሉ እስኪ ምን ማለት ነው? አብነት ማለት አቤት አብነት አንድ ሺህ ምሳሌነት፣ አብነት ማለት አባትነት አይደል? እህት እህትነት ካለ አብ አባትነት ይላል። አባትነት ማለት አይብ አጓቱ ልጅ አባቱ ነው የሚከተለው። ማን መልካም ስራ ማን በጎ ትሩፋት ያሳየናል እንዳለን የመልካም ስራ ሁሉ አባት ሆኖ ልጆች ሊሰሩ የሚገባውን ስራ እየሰራ አስተማረ። ስለዚህ የአባትነት ስራውን ሰርቶ የድነት ስራውን ሰርቶ ጌታችን ኢየሱስ ክርስቶስ ይህን ሁለቱን ፈጽሟል።
የአርአያነት የአብነት ስራ የምንለው ሁለት ወገን አለው። አንደኛ ሕግ መጽሐፋዊን መጠበቅ ነው። በመጽሐፍ የተጻፉትን ሕግጋት ሀጋጌ ሕግ ሕግን ሰሪ ነው። አቃቤ ሕግ ሕግን ጠባቂ ሆኖ ጌታችን ተገልጧል። ሁለተኛ ሕግ ጠባያዊ ሰው ስለሆነ እንደ ሰውነቱ አድጓል፣ እንደ ሰውነቱ ተርቧል፣ እንደ ሰውነቱ ተጠምቷል፣ እንደ ሰውነቱ ተቸግሮ አይተነዋል። እንደ ሰውነቱ ነገሮች ተሰውረውበት አይተናል። አላየን? አልዓዛርን በደጃፉ ደርሶ ወዴት ቀበራችሁት ብሏል አይደል? አኮ ኢያእምሮ ህቡአተ አላ ከመ ያሀብ መካነ ለጥንተ ተስብእቱ ዘኢያእምር ኅቡአተ። የተሰወረውን የማያውቅ ሆኖ አይደለም፣ ለተዋህደው ወይም ቅድመ ተዋህዶ አላዋቂ ለነበረው ስጋ ቦታ ለመስጠት የማያውቅ ሆኖ ተገልጧል እንጂ ይላል። ስለዚህ አምላካችን እግዚአብሔር ሕግ መጽሐፋዊ ሕግ ጠባያዊ ፈጸመ። ይሄ የአብነት ስራው ነው። የአርአያነት የአብነት ስራው፣ የቤዛነት ስራው እንደ አምላክነቱ ድህነትን እየፈጸመ በማይሞተው መለኮቱ መዋቲን ስጋን በመልበሱ ሞተ ዘይመውት እንዳለው የማይሞት ሕያው የሆነ መለኮትን ስጋን በመልበሱ ደግሞ የሚሞተው የማይሞት ሆኖ ተገልጧል። ቅዱስ ጳውሎስ በአንደኛ ጢሞቴዎስ መልእክቱ ምዕራፍ 6 ቁጥር 16 ላይ ውእቱ ባሕቲቱ ዘኢይመውት፣ እርሱ ብቻ የማይሞት ነው ይላል። እርሱ ብቻ የማይሞት ነው። እንግዲህ የማይሞተው ሞተ እንላለን፣ የሚሞተው አልሞተም ደግሞ ብለን እናገራለን። ምንም እንኳን በስጋ መውት ቢሆን በመንፈስ ግን ሕያው ነው ተብሎ እንደተነገረለት ያቺ መለኮቱ ነቅታለች። ለምሳሌ ዮሴፍ ኒቆዲሞስ ሲገንዙት ሕያዊት የሆነች መለኮቱ ከስጋው ጋር ተዋህዳለች። ነፍስ ብትለየው በስጋ መዋቲ ነው ብንልም ክርስቶስ የሞተ ያልሞተ ይባላል። የሞተ ያልሞተ ነው ማለት ነው። በቃ የሞተ ያልሞተ ማለት ነፍስን ቢለየው ስጋው በመለኮት ግን ስጋው ምንድን ነው? ሕያው ነው። መለኮት ሕያው አይባልም። እርግጥ ለመለኮት መለኮት ማሕየዊ ነው፣ ሕይወት ሰጪም ጭምር ነው። ለዚህ ነው በዚህ ጊዜ ጌታችን ኢየሱስ ክርስቶስ ይህን አስረግጦ ያስተማረበት የትምህርት ክፍል የሚብራራበት ወቅት ነው። እርግጥ ሐሙስ አጠናቀነዋል። ክርስቶስ አምላካችን በመዋዕለ ሥጋዌው እያለ ያስተማረው ትምህርት አለ። በተለይ 3 ዓመት ከ3 ወር ከልጅነቱ ጀምሮ እስከ 30 ዓመት የነበረው ሕይወቱን እንደገና በእደ ዮሐንስ በማኅፀነ ዮርዳኖስ የምንወለድበትን ልደት ሲሰጠን እሱ በማእከለ ዮርዳኖስ ተጠምቆ በእግሩ ተረግጦ የዕዳ ጽሕፈታችንን አጥፍቶ በአካለ ነፍስ ወደ ሲኦል ወርዶ የሚሰጠውን ድህነት ሲያስጠብቅ የማዳኑን ስራ በዚያ ጀምሯል። የባርነት ስማችንን በማጥፋት ከዚያ አንስቶ 3 ዓመት ከ3 ወር የሚባለው ከ30 ዓመቱ እስከ 33 ዓመቱ ያለው ነው። ብቻ ቅድመ ስቅለቱ ወይም ቅድመ ትንሣኤው ያስተማረው ትምህርት ምንድን ነው የሚባለው? መረጃ ይባላል። እስኪ መረጃ በሉ። ስሙ ወንጌል የምስራች ነው፣ መረጃ ነው የሚባለው። ጌታችን ኢየሱስ ክርስቶስ ከተነሳ በኋላ ከማረጉ በፊት 40 ቀን እየተገለጠ ያስተማረው ትምህርት ደግሞ ማስረጃ ይባላል። ምን ይባላል? እንዲህ ይላል የሐዋርያት ሥራ ምዕራፍ 1 ቁጥር 3 ላይ ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው ይላል። እና ይሄ 40 ቀን ለአንዱ ለሁለቱ ሳይገለጥላቸው አያድርም ነበር ይላል። በአዋጅ በጉባኤ በተዘጋ ቤት ውስጥ አሳ በሚያጠምዱበት ስፍራና ወደ ቢታንያ እየወሰዳቸው የዮና ልጅ ስምዖን ትወደኛለህ እያለ የተነጋገረው 3 ጊዜ በአዋጅ ተገልጧል። ከዚህ ውጭ ግን 40ውንም ቀን ብሎ ቅዱስ ሉቃስ አስቀምጧል። በብዙ ማስረጃ እየተገለጠ አስተምሯቸዋል። ያኛው ወንጌል የምትባለው የምስራች ተስፋ ፍጻሜ ለትንቢቱ ለህብረ ምሳሌው እንደደረሰ መጥቼ አድናቸዋለሁ ብሎ የምስራች ሲነግራቸው ቆይቷል። አሁን ማስረጃው መረጃና ማስረጃው እንደሚለያየው በመረጃና በማስረጃ መካከል ያለ ልዩነት አይለያይም። ምንድን ነው የሚለያየው? መረጃ ፍንጩ ነው። ማስረጃ እርግጥ ነው። ማረጋገጫ ለሌላ ሰው የማስረዳት ጉልበት። ለምሳሌ እኛ ያመንነው ነገር መረጃ ነው ማለት ነው። ያመንነው እኛ ተረድተነዋል ነው የሚባለው። ተረድተን ሌላውን ሰው ለማስረዳት እንግዲህ ምንድን ነው የምንይዘው? Evidence ወይም ደግሞ ለሌላው ማረጋገጫ ይዘን የምንሄድበት መንገድ ማስረጃ ይባላል። ይሄ 40ውን ቀን ጌታችን ኢየሱስ ክርስቶስ ተገልጦ ያስተማረው ትምህርት አለ። ምንድን ነው የሚባለው? አሁን መረጃውን ወንጌል ካለ ማስረጃው ምንድን ነው? ምንድን ነው ያስተማረው 40 ቀን? አቤት ሐዋርያት ሥራ ምን ወንጌል ካስተማረ 40 ቀን ከትንሣኤው በፊት ከተነሳ በኋላ 40 ቀን ምን አስተምሯል? ምንም አላስተማረም። 40 ቀን ይላል በብዙ ማስረጃ ሕያው ሆኖ ራሱ ለደቀ መዛሙርቱ እየተገለጠ አስተማራቸው ይላል። 40 ቀን ምን አስተማራቸው?
ምንም አላስተማረም። ጠዋት ከቅዳሴ በፊት ምንድን ነው የምንሰማው? አቤት ምንም ሰማ። ከቅዳሴ በፊት ጠዋት ስንመጣ ድኅረ ስብሐተ ነግ ኪዳን ዘነግ ይላል አልካሉ ዘነገሮሙ እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ለሐዋርያቱ ቅዱሳን ወለአርዳኢሁ ፍኑዋን እምቅድመ ዕርገቱ ውስተ ሰማይ ወእምድኅረ ትንሣኤ እሙታን ይላል። ከሙታን ከተነሳ በኋላ ወደ ሰማይ ከማረጉ በፊት ጌታችን ኢየሱስ ክርስቶስ ያስተማረው ትምህርት ኪዳን ይባላል። አጠቃላይ ኪዳን ይባላል። ጸሎተ ኪዳን ለብቻው ነው። ጸሎተ ኪዳን ማለት 9 ክፍል ያለው ነው። ከነዚህ ከኪዳናት ክፍል አንዱ ነው። አጠቃላይ እንግዲህ ክርስቶስ ያስተማረው ትምህርት 40ውን ቀን ኪዳን ይባላል። መጽሐፈ ኪዳን ነው የሚባለው። በተለይ ኪዳኑ ሲፈታ በእናቱ ኪዳን ግን እንዲህ የሚል ተጽፏል የሚል ቃል እናገኛለን። ኪዳን እየተተረጎመ ራሱ ማለት ነው። እናቱ ኪዳን የሚለው 7 ክፍል ያለው ኪዳን አለ። ጌታችን ያስተማረው 40 ቀን 7 ትምህርቶች ነው። 4 ወንጌላትን ቅድመ ትንሣኤው ወይም ቅድመ ከስቅለቱ በፊት አስተምሯል። ከስቅለቱ በኋላ እስከሚታይ ድረስ ያለው የትንሣኤ ምስራች ስለተቀመጠበት ያ በትንሣኤ ምስራች የተሰበከው ስብከት የምስራች ወንጌል ይባላል። መረጃ ነው። እሞታለሁ፣ እሰቀላለሁ፣ አድናችኋለሁ ያለው ተሰቅዬ ሞቼ አዳንኳችሁ የሚል የምስራች ያለበት ትምህርት ኪዳን ይባላል። ኪዳን 7 ክፍሎች አሉት። አንደኛው ያላችሁ ጸሎተ ኪዳን የሚባለው 9 ክፍል ያለው በነግህ በሰርክ በሰለስት በሌሊት የሚደርሰው ኪዳን ይህ ኪዳን ነው። ሁለተኛው ትምህርት ደግሞ ከዚህ ከኪዳኑ ክፍል የወጣ ሌላው ጸሎት ነው። በተለይ በቤተክርስቲያናችን ትምህርት በሀብተ ወልድና በስመ ክርስቲያን ልክ እንደ ሕፃናቱ ለመክበር የሚመጡ ንዑሰ ክርስቲያን 40 ቀን እየተማሩ የሚጠመቁት ጸሎት የሚደረግበት አለ። እግዚአብሔር ዘብርሃናት፣ እግዚአብሔር ዘስልጣናት የሚባል ይህን ካህንም ዲያቆንም ያደርሰዋል። እግዚአብሔር ዘብርሃናት ይባላል ጸሎቱ። እንደ ኪዳን ሁለቱ ጸሎቶች ናቸው። ሶስተኛው ምዕመን ሁሉ ካመነ በኋላ ሊጸልየው የሚገባ ጸሎት ደግሞ አለ። ይሄ ትምህርተ ኅቡዓት የምትባል ዘትነገር ቅድመ ጵርስፎራ። ጵርስፎራ ምንድን ነው? ቅዳሴ ላይ ሀበነ ንህበር በዘዚአከ መንፈስ ቅዱስ ወፈውሰነ በዝንቱ ጵርስፎራ፣ በዘዚአከ በአንተ መንፈስ ቅዱስ አንድ እንድንሆን አንድነቱን ስጠን፣ ደግሞ በዚህ ጵርስፎራ ፈውሰን እንላለን። ምንድነው ጵርስፎራ? አምሃ እጅ መንሻ ስጋና ደሙ ማለት ነው፣ መታረቂያው ማለት ነው። አሁን ዛሬ ሰው ማስታረቂያ ያደርገዋል አይደል? ክርስቶስ ሲቆም እንደ ቆመ ካህን አስታራቂ ሆኗል። እንደ ተቀመጠ ንጉሥ ተቀባይ ሆኗል። እንደ ቀረበ መስዋዕት ደግሞ መታረቂያ ሆኗል። ዛሬ አንድ አካል በሶስት ግብር በቀራንዮ አደባባይ የተገለጠው አስታራቂውን ካህኑ ነው። መታረቂያው እጅ መንሻው ግን ስጋውና ደሙ ጵርስፎራው ራሱ ነው። እንዲያውም ጵርስ ስጋ ነው፣ ፎራ ደም ነው። ጵርስፎራ አምሃ እጅ መንሻ ነው። ስለዚህ በዚህ ቅድመ ጵርስፎራ ምዕመናን የሚደግሟት ትምህርተ ኅቡዓት አለች። ይቺ ወርኃ ሕማማት ላይ አምስቱን ቀን እስከ ሐሙስ ድረስ መዳረሻ ኪዳኑና ኅቡዓቱ እየተተረጎመ ይሰጣል። አምስቱ አዕማደ ምስጢር ትምህርት ያለበት ማለት ነው። ትምህርተ ኅቡዓት ተብራርቶ በዚያ ምስጢር ይሰጣል። ስንት ሆነ? ጸሎት፣ ኪዳን፣ እግዚአብሔር ዘብርሃናት፣ ትምህርተ ኅቡዓት። ከዚህ ቀሪው አራቱ ደግሞ ቅዳሴ ክፍል ላይ ያለ ነው። አንደኛው ከቀሪው አራቱ አንደኛው ዲያቆኑ ወጥቶ መስቀል ይዞ በእንተ ቅድሳት ሰላማዊ ሰላም እናስተበቁ ከመ እግዚአብሔር ያስተሳልመነ በሳህለ ዚአሁ ሲል አሜን ኪርያላይሶን። በእንተ ሃይማኖትን እናስተበቁ ከመ እግዚአብሔር ይሃበነ እንቲአሁ ሃይማኖት በንጹሕ ንዕቀብ ሲል አሜን ኪርያላይሶን እያለ የምናደርሰው አንድ ስለምታደርግ ስጋውና ደግሞ እግዚአብሔር በይቅርታው አንድ ያደርገን ዘንድ ሰላም እንማልዳለን የምትል በእንተ ቅድሳት የምትባል ጸሎት አለች። ይችን ያስተማራት ራሱ ባለቤቱ 40 ቀን በማስረጃ ክርስቶስ ነው። ይሄ እንግዲህ በእንተ ቅድሳት ይባላል። ሌላው የቅዳሴ ዋናው ፍሬ ቅዳሴ ቅዳሴ ጊዜ ነው። የቅዳሴ ጊዜ መግቢያ ዲያቆኑ መስቀል ይዞ ዳግመኛ ወጥቶ ንፍቅ ቀሲስም ይላል። እነዚህ ወጥተው ወደ ውጭ ምዕመናኑ በሰማይ ያሉ ልበክሙ ልባችሁ በሰማይ ይኑር እመቦ ዘገብረ ኃጢአተ ይርሳዕ እስመ ዘኢይትረሳዕ፣ ኃጢአት ያደረገ ከእናንተ መካከል ቢኖር እንዳይረሳ። ምክንያቱም እንርሳው ብንል ኃጢአት ራሱ አይረሳም። ስለዚህ የማይረሳ ነውና ኃጢአታችሁ እንዳትረሱ የሚለው ከዛ አንስቶ እመቦ ዘያስተሐቅር ነቢያት ያግህስ ርእሶ እማተዋህድ ያድኅን ነፍሶ፣ ነቢያትን የሚያቃልል ቢኖር ከአንድ ወልድ መዓት ራሱን ያርቅ ነፍሱን የሚያድን መስቀልን አይበድል እስከሚለው ጸሎት ያለው አንድነት የዚህ የቅዳሴ ጊዜ መግቢያ ነው። በሰማይ ይባላል። ራሱ ስንት ሆነ? አቤት አምስት ሆነ። ከዛ ስድስተኛው የቅዳሴያት መጀመሪያ ዋናው ቅዳሴ ቅዳሴ ጊዜ ነው። ቅዳሴ ጊዜን ያስተማረው ራሱ እግዚእ ኢየሱስ ክርስቶስ ነው። ቅዳሴ ጊዜ ይባላል። ቅዳሴ ጊዜ ይሄ የ40 ቀን የማስረጃ ትምህርት። የመጨረሻው ቅዳሴው የተቀደሰበት አብይ ዓላማ ሲፈጸም ህብስቱ ወይኑ በጻሕልና በጽዋ ላይ ሆኖ ወደ አማናዊ ደመ ክርስቶስ እና ስጋ ወልደ እግዚአብሔር ሲቀየር ሲወርድ እኛ ምዕመናን የምንጸልየው ጸሎት አለ። ኦ ቅዱስ ቅዱስ ስሉስ ዘኢይትነገር ሀበኒ እግበር ፍሬ ዘያሰምረከ፣ አንተን የሚያስደስት መልካም ፍሬ እንዳፈራ ያንን ስጠኝ። ስሉስ ሶስት ልዩ ቅዱስ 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 የሆንክ አምላክ ብለን የምናመሰግንበት ምስጋና ነው። ሰባቱ ኪዳናት ይባላል። ስንት ኪዳናት አልኳችሁ? ስንት ኪዳን? እነዚህ መቼ ነው ያስተማረው ጌታችን? እምድኅረ ትንሣኤ እሙታን ወእምቅድመ ዕርገቱ ውስተ ሰማይ ያስተማር። ስንት ቀን ያስተማር? ስንት ቀን? 40 ቀን ተገኝቶ ጌታችን ያስተማር። እንግዲህ አሁን ሰሞኑን የ40 ቀን የምስራች የሚነገርበት ሰንበት ስለ ዕርገቱ የሚወሳበት ዕለት ነው። ሐሙስ ዕለት ዕርገት ተብሎ ተነግሮናል። 40 ቀን ጌታችን ኢየሱስ ክርስቶስ ያደረገው በ40 ቀኑ ነው። ዝቅ ብሎ 30 ወይም ከፍ ብሎ 50 አላደረገውም። ለምንድን ነው በ40 ቀን ያደረገው? ለምን 40 ቀን አስጠበቀ? ቶሎ እንድትጠቀልል ይችን አንድ ሁለት ማስረጃ ብቻ ብትነግሩኝ የማስረጃ ሰሞን ስለሆነ 40 ቀን ክርስቶስ አምላካችን ለምንድን ነው የቆየው? ለምን በ30 ዝቅ ብሎ ለምን ከፍ ብሎ በ50 አላደረገው? በመጻሕፍት እጅግ ድንቅ ምስጢር የያዘ 40 ዕለታት 40 ዕለታት በተለይ የምስጢር ቀናት ናቸው። አንደኛው 40 ዕለት የመጀመሪያው ሰው አዳምን እግዚአብሔር አምላክ እንግዲህ በዘዚአሁ አርአያ አምሳል በራሱ አርአያና አምሳል ካበጀው በኋላ አንድ ሰው ከተበጀበት የእናቱ ማኅፀን አንስቶ ማለት ከአባት ዘር ከእናት እንቁላል በሉት ደም ተከፍሎ ከተዋሃደ በኋላ አካል ዘያክል ወይም ሙሉ አካል ነስቶ ፍጹም ሰው የሚሆነው በስንት ቀኑ ነው? አቤት በስንት ቀኑ ነው? እንኳን ሃይማኖቱ ሳይንሱ ብሄድ ይላል ሊቁ አባታችን። በዚህ ወር በቀደም እንግዲህ እረፍቱን ያከበርንለት በ8ኛው ቀን ግንቦት ሊቁ መምህራችን ቅዱስ አትናቴዎስ በቅዳሴው ላይ በ40 ዕለት አንተ በእናቱ ማኅፀን ተሰይመዋለህ ይላል። የሰው ልጅ እድል ፈንታ ጽዋ ተርታው ማለት ቀድሞ ተወስኖበት የሚወለድ አይደለም። ይሄ ማለት እንግዲህ የኬልቪን አስተምሮ በተለይ ይሄ 16ኛው መቶ ክፍለ ዘመን ላይ እነ ሉተር ሲመጡ ከስዊዘርላንድ የተነሳው ኬልቪን ደግሞ አለ። እነዚህ የሰውን ቅድመ ውሳኔ ወይም ሕይወቱ ተወስኖበት ይወለዳል የሚል ትምህርት ያስተምሩ የነበሩ ሰዎች ናቸው። እኛ የተወሰነልንን ሳይሆን እንድንኖር የመጣ ነው የምንኖረውን ነው የምናስወስነው። ወይም የተጻፈልን አይደለም የምንኖረው፣ የኖርነው ነው የሚጻፍልን። ገብታችኋል? ይሄ የኖርነው ማለት ወተጸሕፈ አስማቲሆሙ ውስተ መጽሐፈ ሕይወት በደመ በበጉ በኢየሱስ ክርስቶስ ደም በሕይወት መጽሐፍ ስማቸው ተጽፏል ያላቸው ቅዱስ አትናቴዎስ መላእክትን በሕይወታቸው የመሰሉ ስጋቸውን ለነፍሳቸው ነፍሳቸውን ለፈጣሪያቸው ያሳደሩ ቅድሚያ ራሳቸውን ገዝተው የገዙት ራሳቸውን ለእግዚአብሔር ያስገዙት ሰዎች በሕይወት መጽሐፍ ስማቸው ይጻፋል እንጂ የሚወለዱት በሕይወት መጽሐፍ ስማቸው ከተጻፈ በኋላ አይደለም። ዘይፈድዮ ለኩሉ በከመ ምግባሩ፣ ለሁሉ እግዚአብሔር አምላክ የሚከፍለው እንደየእጁ ስራ እንደ ስራው ተብሎ ተነግሯል። ስለዚህ እንደ ስራችን ሊከፈለን የምንሰራውን ልንኖር ሳይሆን የኖርነውን እየሰራ ሊጻፍልን ነው የምንመጣው ማለት ነው። በ40 ዕለት ትሰይመዋለህ ማለት አካል ዚያክል ጾታው ተለይቶ ሕዋሳት ተሟልተውለት ይገኛል ማለት ነው። On the second half of the sixth week ይባላል። ሁለተኛው ሳምንት ከመንፈቅ ስድስተኛው ሁለተኛው መንፈቅ ስድስተኛው ሳምንት ላይ ማለት ይሄ 40 ቀን ይሆናል። ለሕክምናው organogenesis ይባላል። አንድ ሕፃን ልጅ ዘሩ ከእንቁላል ጋር ተዳቅሎ ሙሉ ሰውነትን ስሎ በእናቱ ማህፀን ማደር የሚቻል። ዛሬ በጣም ሳይንሱ ስለተራቀቀ መቼም ከተዋህዶ ወይም fertilization ከተደረገበት ሰዓት አንስቶ chromosomal የሆነ sex ይታወቃል እንጂ ትክክለኛ ህዋሳቱ ተከናውነውለት አሁን ተመልከቱ፣ chromosomal የሆነ sex እና ጾታና በአካል የተገለጠ ጾታ ይለያያል። በአካል የተገለጠ ጾታ የሚታወቀው ህዋሳት የተሟሉለት ዕለት የሚባል 40ው ቀን ነው። ስለዚህ ልክ አዳምን እግዚአብሔር አምላክ ከቀይ አፈር ከመሬት አንስቶ ካበጀው በኋላ በእናቱ ማኅፀን አካል ዘያክል ስሎ ሕፃናት እንደሚገኙት በመሬት ላይ 40 ቀን አስጠብቆታል። ስንት ቀን አስጠብቆታል? ሙሉ አካል ህዋሳት የተሟሉለት ሙሉ ሰው መሆኑ እንድናምን ማለት ነው። ሙሉ ሰው ሲሆን በ40ኛው ቀን ወዴት ወሰደው? ነሥአ ዐጽመ እምገቦሁ ለአዳም ይላል። ደግሞ ከአዳም ጎን አንዲት አጥንት ወስዷል። ማንን ሰርቷል? የራሷን ሙሉ ቀን እንዲኖራት የእሱን 40 ቀን ከፈጸመች በኋላ እሷም ተጨማሪ ሌላ 40 ቀን በ80 ቀን የተባለ የራሷን 40 ቀን ለመምጣት ነው። ስንት ቀን? እሱ 40 ቀን አይደል? ከእርሱ የተገኘችበት እንደገና ራሷን ደግሞ ሙሉ ህዋስ እንድትሆን እርሷም 40 ቀን ቆይታ በ80 ቀን ወደ ገነት ገብተዋል። ከሰው ልጅ ተፈጥሮ ጋር 40 ቀን ጥንተ ፍጥረቱ ድንቅ ነው። የቆጵሮስ ደሴት ኤጲስቆጶስ ቅዱስ ኤጲፋንዮስ በመጽሐፍ አክሲማሮስ ወነሥአ እግዚአብሔር አራት ጠባያትን አነሳ። ነፋሰ ወእሳተ ማየ ወመሬተ ወገብሮ ለእጓለ እመሕያው በዘዚአሁ አርአያ አምሳል፣ የሰው ልጅ በራሱ አርአያና አምሳል አበጀው ይላል። ልክ እንደ ዘንግ እንደ ሽመል መልምሎ እንደ እሸት እንደ መልካም ፍሬ ፈልፍሎ ራሱን አስመስሎ ካበጀው በኋላ ምሉ ሕዋሳት የተከናወኑለት ለእግዚአብሔር ምስጋና ተበጅቶ አእምሮ ጠባዩ የጸናለት ሲሆን በ40 ቀኑ እሷንም 80 ከእሱ 40 አልፎ አስጠብቋቸው ወደ ገነት አስገብቷቸዋል። 7 ዓመት ከአንድ ወር ከ17 ቀን ብቻ የተፈጠሩበትን ዓላማ ጠብቀው ቆይተዋል። ለጥበብ መልካም ለዓይን ያማረ ለመብላት የሚያስጎመጅ የመሰላትን ዕፀ በለስን የሞት እንጨት ፍሬ ሔዋን ስትመለከት ቆርጣ ለአዳምም ሰጥታ በልተዋል። ከዚያ ጊዜ አንስቶ እግዚአብሔር ያልጌታቸውን ገነት ያርስት ቦታቸውን ልጅነት ያልጸጋ ስጦታቸውን አጥተው ወደ ምድር ተግዘዋል። እግዚአብሔር ይቅርታ ብንጠይቀው ይቅር ይለናል ብለው ስንት ቀን ሱባኤ ያዙ? ስንት ቀን? በደብረ ቅዱስ 40 ቀን ሱባኤ ያዙ። 40 ቀን ሱባኤ ሲይዙ ጸላዔ ሰናያት የበጎ ነገር ሁሉ ጠላት ጥንተ ጠላት ዲያብሎስ ራሱን የብርሃን መልአክ እስኪመስል ይለውጣል እንዳለው ሐዋርያው ወደ አዳምና ሴት ተጠግቶ እግዚአብሔር አምላክ ምሯቸዋል አላቸው። በ35 ቀን 40 ቀን ቢሞሉ ምሕረት ሊያገኙ ነው። ተመልከቱ። አካል ዘያክል የሳሉበትን ሕዋሳቶቻቸውን አጽንተው ወደ ገነት የገቡበትን ቀን ዳግመኛ ለሱባኤ ወስነው እግዚአብሔር ይቅርታ ጠየቁ። ያቺ ቀን ብትሞላ አምላክ እንደሚምራቸው ወደ ቀደመ ቦታ እንደሚመልሳቸው ሰይጣን አውቆ በ35ኛው ቀን አጣላቸው። ከዛ አዳም የፍጡር ቃል ሰምቼ ቀድሞም ስቼ ነው የኖርኩት፣ አሁን ራሱ ፈጣሪ ይቅር ብያለሁ ይበለኝ፣ አለበለዚያ 40 ቀን ካልሞላ አልወጣም አለ። ሴቲቱን ሄዶ እግዚአብሔር ምሮሃል ብሎ እምቢ አለ። አዳምን ተጠግታ ምን አለችው? እንኳን በ35 ቀን እግዚአብሔር በአንድ ቀን ሲምር አለችው። አይምርም አይምርም ይምራል። አሁን እንግዲህ ቀጣይ የአሁኑ ሰኞ ሳምንት ጾመ ሐዋርያት ይጀምራል። የመጀመሪያ ቀን እስከ 9 ጾም አስቀድሳለሁ። 2 3 ሰዓት ሲረባችሁ የእግዚአብሔር ግዴታ እስከ 9 ስለተቆየ ነው። እስከ 3ም አይረዳም አይረዳም። እስከ 3 ቢጾም በጣም ይረዳል ይረዳ አይረዳም? እንዴት ይረዳል? ለስጋ ፈቃዳችን እግዚአብሔር ይረዳል ማለት የለብንም። ለድካም ማለት እስመ አንተ ተአምር ድካሙ ለሰብእ የተባለው የሰውን ደካማነት አንተ ታውቃለህ የተባለው ለሚነሳ ሰው ነው እንጂ ለመውደቅ እየተዘጋጀን ያው ድካማችን ያውቃል፣ ብንወድቅም እሱ ይረዳናል ተብሎ አይወደቅም። እየሰማችሁ ከወደቅን በኋላ ተጸጽተን ስንመለስ ነው ለመመለሳችን እግዚአብሔር የሰውን ድካም ያውቃል የሚባለው እንጂ ለምናቅደው ኃጢአት ሳይሆን ሰርተን ለምንነሳበት ነው። እግዚአብሔር የሰውን ድካም ያውቃል ብለን መጸጸት ያለብን። ልንሰራ ላቀድነው የኃጢአት ፕሮፖዛል እግዚአብሔር መቼም ድካሜን ይረዳዋል ብለን መዝረፍ፣ እግዚአብሔር ይረዳዋል ብለን ሰውነታችን ማርከስ አይደለም የሚጠበቅበት። የሔዋን ምክንያቷ ይሄ ነበር። ከወደቀች በኋላ ድካማችንን አውቆ ይምረናል ሳይሆን አሁንም ሱባኤያችንን ባንጨርስ እሱ ድካማችን ያውቃል ብላ ይሄን ለማስታጎል ነው ምክንያት የሰጠችው። በ35 ቀን ሲወጡ ጸላዔ ሰናያት ትንሽ መንገድ እንደገፉ እሱም ተግባሩን ጽልመት ራእዩን ገልጦ ሊያሳያቸው አውቃችሁኛል ብሎ ጠየቃቸው። አንተማ መበስር ትፍስሕት ደስታን የምትናገር መልአክ አይደለም አሉት። ራሱን እሱም ተግባሩን ማለት ክፉ የሆነውን ስራውን ማለት ነው። ጽልመት ራእዩን ማለት ጨለማ የሆነውን ዓላማውን ገልጦ በፊቱ ቢያሳያቸው እጅግ አዘኑ። እሷም ደንግጣ ከአዳም ሸሽታለች። ይህም ውዳሴ ማርያም ሲተረጎም ሁሌ በየዓመቱ የምንሰማው ነው። ከዚያም በኋላ አዳም እዛው እያዘነ ወደቀ፣ አለቀሰ። አዝረል አብረል የሚባሉ የገነት አዕዋፋት ዘር ፍሬ ከገነት እያመጡ መግበውታል 3 ቀን። በሶስተኛው ቀን ግን ተነስቶ እነሱ ከገቡበት ገብቼ እግዚአብሔርን አምላክን ይዤ ልለምነው እንጂ አለ። ወደ ገነት ሊገባ ሲሮጥ እግረ ገነት ሲደርስ ሰይጣን እንዲህ እንዲህ እያለ በተረቱማ ሊገባባት ነው ብሎ ትልቅ ድንጋይ አንስቶ አዳም ላይ ጫነበት። ወተደብተረት ይእቲ እብን ላዕለ አዳም ሰለስተ መዓልተ ወሰለስተ ሌሊተ፣ 3 ቀን 3 ሌሊት ይቺ ድንጋይ አዳም ላይ ደብተራ ሆነችበት ይላል። ደብተራ በሉስ ምን ማለት ነው? ደብተራ ደብተራ ሲባል ሰው እዚህ አካባቢ የሉም ደብተራዎች። የገሌ እኮ ደብተራ ነው ይባላል። ምን ማለት ነው? ቅዱስ ዮሐንስ አፈወርቅ በተግሳጹ ላይ ይቤ ጳውሎስ ደብተራዊ ጳውሎስ ደብተራዊ ደብተራው ቅዱስ ጳውሎስ እንዲህ ብሎ አስተምሯል እያለ ደጋግሞ ይናገራል። ደብተራ ማለት ማለት ነው ደብተራ የቀድሞ ደብተራ ደብተራ ኦሪት አለች። የአዳም ደብተራ እቺ ደግሞ አለች። ደብተራ ሆነችበት ማለት ድንኳን ሆነችበት ማለት ነው። ለምሳሌ ገብተው ምስጢራት መፈጸም የማይቻላቸው ለምሳሌ ክህነት ኖሯቸው ባለቤታቸው አርፋ ሌላ ሚስት ያገቡ ካህናት ቢኖሩ የውስጥ ስርዓት መፈጸም አይቻላቸው ማለት ስለዚህ ምን ብቻ ናቸው እነሱ? የእውቀት ድንኳን ብቻ ይሆናል። ዛሬ አጠቃቀሙ እንደዚያ ነው። እውቀቱ እያላቸው ምስጢራት መፈጸም ያልቻሉትን ደብተራዎች ይሏቸዋል። ቅዱስ ጳውሎስ ግን የደብተራ ኦሪት አገልጋይ የነበረ ከብሉይ ስርዓት የተጠራ ስለሆነ ደብተራዊ ተብሎ ተጠርቷል። ኦሪታውያን የሆኑ አባቶች አሉ ዛሬ ደብተራ የሚባሉት እውቀቱ እያላቸው ምስጢራት ግን መፈጸም የማይችሉትን ደብተራ እንላቸው። ደብተራ ማለት የእውቀት መዝገብ ማለት ነው። ማደሪያ ድንኳን ማለት ነው። ገብቷቸው ስድብ አይደለም ማለት ነው። ደብተራ ደብተራዎቹ እንዲያርገው እያለ አሁን ዛሬ ስድብ አድርጎታል ትውልድ። ስለዚህ አዳም ላይ ደብተራ ሆነችበት፣ ድንኳን ሆነችበት። 3 መዓልት 3 ሌሊት መልአከ እግዚአብሔር አንስቶለታል። ደሙን ከፍሬ ጋር ለውሶ ለእግዚአብሔር አምላክ ይቅርታ ጠይቆ ሰው በራሱ ደም አይድንም ከ5 ቀን ተኩል በኋላ ድናለሁ ብሎ እግዚአብሔር ተስፋ ሰጥቶታል። ይህችን 40 ለመቁጠር ነው ይሄን ሁሉ የተረክነው። አዳም ደብረ ቅዱስ ስንት ቀን ቆየ? ስንት ቀን ቆየ? 35 አይደል? አዝረን አብረን ፍሬ እየመገበው ስንት ቀን ቆየ? ስንት መጣ አንድ ላይ? 38። ጥሩ። ድንኳን ሆናበት ስንት ቀን ቆየ? 3 ቀን። ጠቅላላ ስንት ሆነ? አቤት አዎ 40 ተርፎት አንድ ይባላል። 40 ተርፎት አንድ። ስለዚህ እኛ በቤተክርስቲያናችን ስርዓት አዳምን በሐሙስ ዕለት ወበመንፈቃ ለዕለት ብለን ኃያል ፍቅር ከዙፋን አውርዶ መሬት ላይ እንድትወለድ ባደረገ የ41ኛው ቀን ልመና ማረን ስንል እኛም 41 ጊዜ ኪርያላይሶን እንላለን። መቁጠሪያችን በ41 ይቆጠራል። ለአዳም በ41ኛው ቀን ለቅሶ ከጀመረበት ደብረ ቅዱስ ሱባኤ ከያዘበት ቃል የተገባበት ዕለት ነው። በኋላ ደግሞ እሱም መከራ ሲቀበል 41 ነው የተገረፈው። ስንት ነው የተገረፈው? ክርስቶስ ስንት ነው የተገረፈው? አቤት 6666 ማለት 41 ነው። እንዴት ነው 41 የሚባል አላችሁ እንደሆነ እንደ ኦሪቱ ስርዓት አንድ ሰው የሚነጻው ከኃጢአቱ ይቅርታ የሚያገኝ ስንት ሲገረፍ? አቤት 40 ጅራፍ። 40 ጅራፍ ለኃጢአት መንጻት ለበደል ስርየት በብሉይ ኪዳን ቅጣት ሆኖ ያገለግላል። ይችን 40 ቀን በደንብ እንድትይዙ ነው። ለመንጻት ለስርየት ሰው 40 ይገረፋል። 40 ሲጎለው አንድ እየገረፉት ቁጥር እንደ ሳቱ ይቀመጣል። ሌላም ተነስቶ ይገርፈዋል። ስለዚህ ከመንጻቱ ወይም 40 እንዲገረፍ ከታዘዘው በላይ ተገርፏል ስንል ያው 6666 ማለት እንግዲህ የመከራውን ጽናት የስቃዩን ብዛት ለማውሳት ነው። ያም የማይጠቅመው ነው። እየሰማችሁ ነው። ካገኘው መከራ ካገኘው ሕማም የተነሳ ስለዚህ ከ40 በላይ መገረፉን ለማሳየት ስንት ጊዜ እንላለን? 41 እንላለን። 41 የሚባለው የጌታችን ከሕግ በላይ መገረፉን ለማሳየት ነው እንጂ ቁጥሩ 41 ብቻ ሆኖ አይደለም። ስለዚህ ያ አዳምም ቃል ኪዳን ሲቀበል በ41ኛው፣ ክርስቶስም ጅራፍ ሲደርስበት ከ41ኛው ማለት ከ40 በላይ ዋጋ ከፍሎበታል ማለት ነው። ስለዚህ ፍጹም ድነት ፍጹም ስርየት ያሰጣል። የክርስቶስ ጅራፍ ግርፋቱ ለሙታን ሕይወት ነው፣ ለሕሙማን መድኃኒት ነው። ካህኑ ኃጢአት ሰርተን በደል ፈጽመን ከተናዘዝን በኋላ ቀኖና ሰጥቶን ስንመለስ የሚደግምልን ጸሎት አለ። ምን ይባላል? ካህናት ለተነሳ የሚደግሙት ጸሎት ምንድን ነው? አስደግማችሁ አታውቁም? ጎንበስ ብላችሁ የንስሐ ጸሎት አለ። የንስሐ ጸሎት አለ። ስትጨርሱ ቀኖና ተቀበላችሁ ምንድን ነው የሚደገምላችሁ? ንስሐ አትገቡም እንዴ? እሺ፣ ምንድን ነው የሚደገመው? እሺ፣ አሰሙ። ንስሐ ብትገቡም አሰሙ። እነሱ በለሆሳስ ነው የሚደግሙት መሰለኝ ካህናት። ፍትሐ ዘወልድ የሚባል አታውቁም? እንግዲህ ቅዳሴ ላይ ይደገማል እኮ። ፍትሐ ዘወልድ ይባላል። ፍትሐ ዘወልድ ማለት ወልድ እኛን ከኃጢአት ማሰሪያ የፈታበት፣ አንድም እኛ የልጅነት ክብር ተቀበለን ከኃጢአት ማሰሪያ ራሳችንን የምናስፈታበት የልጅነት ክብር የምናገኝበት ማለት ነው። እና ተአስረ በእንቲአነ እማእሰረ ኃጢአት ከመ ይፍታሐነ፣ እሱ እኛን ከኃጢአት ማሰሪያ ለመፍታት ታስሮልናል ብለን ጎንበስ ብለን ከኃጢአት ማሰሪያ እንድንፈታ የሚጸለይልን ጸሎት ፍትሐ ዘወልድ ይባላል። እግዚኦ እግዚእ ኢየሱስ ክርስቶስ ቃለ እግዚአብሔር አብ ዘበተከ እምኔነ ኩሎ ማእሰረ ኃጣውኢነ በሕማማቲከ ማሕየዊት ወመድኃኒት ይላል። አቤቱ ወልድ ዋሕድ የእግዚአብሔር አብ ቃል ማሕየዊትና መድኃኒት በምትሆን ሕማምህ የኃጢአታችንን ማሰሪያ ከኛ ቆርጠህ ያራክልን የሚል ጸሎት አስብ እንሰማለን። ማሕየዊትና መድኃኒት በምትሆን ሕማምህ የኃጢአታችንን ማሰሪያ ከኛ ቆርጠህ ያራክልን ይላል። ተመልከቱ፣ የእሱ ሕማሙ እንደኛ ሆድ ቁርጠት ራስ ፍልጠት አይደለም። በፈቃዱ ታመመ እንላለን። ሐመ በፈቃዱ፣ በፈቃዱ ታመመ። ሲታመም ደግሞ ማሕየዊትና መድኃኒት ሕማም አለው። ሲገረፍ ማሕየዊት ናት፣ ሲገረፍ መድኃኒት ናት። ያቺ ግርፋቱ ማሕየዊት መድኃኒት ናት። ሕማሙ ማሕየዊትና መድኃኒት ናት። ማሕየዊት ለሞቱ መድኃኒት ለታመሙት ማለት ነው። ለሕሙማን መድኃኒት ለሙታን ማሕየዊት የምትባለው ሕማሙ ናት። በዚያ ሕማሙ ከ40 በላይ ተገርፎ የእኛን መከራ ተቀበለ ስንል ከ40 በላይ መገረፉን ለማሳሰብ ነው። በየመቁጠሪያችን በየእጆቻችን ምልክት 41 ጊዜ ኪርያላይሶን የምንለው ከ40 ማለፉን ለማሳየት ማለት ነው። ማለፉን ለማሳየት እንደገና ሰው በበደለ ኃጢአት በሰራ ዘመን ወደዚህ ምድር ከወረድን በኋላ ኦሪት ዘፍጥረት ምዕራፍ 7 ቁጥር 12 ላይ እንደተቀመጠው ሰብአ ትካት እግዚአብሔርን በድለው ይችን ምድር ለማንጻት ተመልከቱ እንግዲህ ለመንጻት አዳም አካል ዘያክል ስሎ በ40 ቀኑ ወደዚያ ገብቷል። እንደገና ከኃጢአቱ ለመንጻት 40 ቀን ሱባኤ ቢይዝም በ35 ቀን አስታብሏል። 41 ቀን ዋጋ ከፍሎባታል። እንደገና ደግሞ እግዚአብሔር አምላክ መጥቶ አዳምን ነፃ ከማውጣቱ በፊት ሰው በመካከል እግዚአብሔር እጅግ በደለ፣ አሳዘነ። ሰው እግዚአብሔርን በመፍጠሩ ተጸጸተ ተብሎ ተነግሯል አይደል? ተጸጸተ ተብሎ አልተባለም። እግዚአብሔር ይጸጸት ዘንድ ሰው አይደለም ይላል መጽሐፍ። ደግሞ ተጸጸተ ማለት መቼም መለኮታዊ ቋንቋ በሰው ልሳን አይደለም አይደል? ለምሳሌ አንድ ቃል እኔ ልንገራችሁ፣ ትርጉም ንገሩኝ እስኪ። ደፋ ማለት ምን ማለት ነው? ደፋ ማለት መድፋት፣ ደፋ አታውቁም ነው? ነቃችሁ። ደፋ ማለት ማለት ነው አፈሰሰ። በጣም ጥሩ። ዳቦ ደፋ እንግዲህ ቢባል ዳቦ አፈሰሰ ማለት ምን ማለት? ደፋ ማለት ደፋ ጋገረ። ንጉሱ ዙፋን ደፋ ከተባለ ንጉሱ ዙፋን ጋገረ። ጫነ ነው። ጫነ። በጣም ጥሩ። ጫነ ማለት ለምሳሌ ዘውድ ሲጭናል። ከዚህኛው ይልቅ ይሄኛው ሚዛን ደፋ ሲባል አቤት ዙፋን ይሆናል። ይሄ አንዱ ደፋ። ተመልከቱ እንግዲህ 4፣ 5፣ 6 እናንተ በተለያየ መልኩ ልትተረጉሙ ትችላሉ። ስለዚህ አንዱ ጸጸት የሰው ጸጸት እንኳን የሰውና የፈጣሪ ጸጸት የሰውም ጸጸት ይለያያል። አለቀሰ ቢባል እንኳን የለቅሶ ደረጃ ይለያያል። እናቱ የሞተችበት እናቱ ገበያ የሄደችበት ያለቅሳል። አለቀሰ ነው የሚባለው። ቋንቋ እጥረት ስላለ ለሞት የሚደረገው ለቅሶ ለቅሶ ነው። እንደገና ርቦትም የሚያለቅሰውም ሰው ለቅሶ ለቅሶ ነው የሚባለው። እግዚአብሔር ሰውን የበጎ ነገር አብነት ይሁን ብሎ ፈጥሮ አለመስራቱን አይቶ ያዘነበት ሐዘን ጸጸት ተብሎ ተነግሯል። ሰው አስቀድሞ የማያውቀው ነገር ሳይጠብቀው ቀርቶ ሲሆንበት የሚያዝነው ሐዘንም ጸጸት ተብሏል። አገላለጡ ቋንቋ አንድ ይሁን እንጂ አገባቡ ግን የተለየ ነው። እሱ እንኳን ሳይፈጠር በፊት እምቅድመ ይፍጠሮ ለአዳም ያአምር ግብሮ፣ አዳምን ሳይፈጥረው ስራውን ያውቃል። እምቅድመ ሕሊና ዘይሄሊ ልብ ያአምር በኪዳኑ፣ ከሕሊና አስቀድሞ በልብ የታሰበውን ያውቃል ተብሏል። ቅዱስ ዳዊት እስመ ውእቱ ያአምር ኅቡአተ ልብነ፣ እሱ በልባችን የተሰወረውን ያውቃል ብሎታል። ስለዚህ እንደ ሰው ደርሶበት ይህ እያለ እግዚአብሔር አምላክ ደርሶ የሚጸጸት ሆኖ አይደለም። ይጸጸት ዘንድ እግዚአብሔር ሰው አይደለም፣ እንደ ሰው አይጸጸትም ተብሎ ተነግሮለታል። ስለዚህ እግዚአብሔር ጸጸት ከሰው ጸጸት የተለየ ነው። ሲያዝን በዚህ ሰው ስጋ ለባሽ ላይ እግዚአብሔር አምላክ ሰውን በመፍጠሩ አዝኖበት የበጎ ነገር አብነት ይሁን ብለው መልካም ነገር ከማድረግ ርቆ ለእኩያት ፈቃድ ያተላልፉት ሰጥቶ እንዴት ያሳዝነኛል አለ። የሰው ልጅ ከምድር ላይ አጠፋ። ሲያጠፋ ኖህና ቤተሰቡ 8 ነፍሳት ከሰው ወገን ከማይበሉ 2 ከሚበሉ 7 እያደረገ የፍጥረትን ዝርያ ወደ መርከብ እንዲድኑ አደረጋቸው። ምን ይላል ቁጥር 12 ላይ ዘፍጥረት 7 የጥፋትም ውሃ 40 ቀንና 40 ሌሊት በምድር ላይ ሆነ ይላል። ስንት ቀን ሆነ? 40 ቀን። ተመልከቱ። ስለዚህ 40 ቀን የማንጻት ዘመን ይባላል። ከዚያ በኋላ በኦሪቱ በተሰራው ስርዓት ቅድም ብለናል። በደል ቢሰራ ሕገ ኦሪት ስትሰጥ በሙሴ በኩል ሰው ስለ ኃጢአቱ ስለ በደሉ ስለመተላለፉ 40 ጅራፍ ተገርፎ ከሌላ መከራ እንዲላቀቅ ከበደሉ እንዲነጻ ስርዓት ተሰርቷል። ከመወገር ኋላ ከመጣው ከመሰቀል በፊት በካህናቱ በኩል የነበረው ጽኑ ፍርድ ለሰዎች 40 ጅራፍ እንዲገረፉ ነበር። የማንጻት ስርዓት የተከናወነበት ነው። እግዚአብሔር የፈቀደላቸው ሰዎች በምድር ላይ መዋዕላቸው በአርባ በአርባ ሲከናወን እንመለከታለን። ለምሳሌ ልበ አምላክ ነቢየ እግዚአብሔር ቅዱስ ዳዊት፣ ልጁ መፍቀሬ ጥበብ ሶሎሞን በዘመናቸው 40 40 ቀን ነግሰው እናያለን። እስራኤላውያንን ምድረ ርስት ሲያስገባቸው እግዚአብሔር ለመንጻታቸው እንደ ትሩፋት የጾም ጊዜ አድርጎ የሰጣቸው 40 ቀን የምድረ በዳ ጉዞ ነበር። በጣም ሲያሳዝኑት ያችኑ ምስጢር 40ን ሳይለቅ ስንት ዓመት መራቸው? 40 ዘመን። በዚህ በመጽሐፈ ነህምያ ምዕራፍ 9 ቁጥር 21 ላይ 40 ዓመት በምድረ በዳ መገባቸው፣ ምንም አላጡም፣ ልብሳቸው አላረጀም፣ እግራቸውም ደግሞ አላበጠም ተብሎ ተነግሯል። እዛው ላይ በሲና ተራራ ያንን ካሳ ለመፈጸም ዘጸአት ምዕራፍ 34 ቁጥር 28 ላይ ሙሴ በሲና ተራራ 40 መዓልት 40 ሌሊት ከፈጣሪ ጋር ሲነጋገር ሲጾም እንደቆየ እነ ዕዝራ ካህን ሌሎቹም ደጋግ አባቶቻችን እነ ሕዝቅኤልን እነ ዳንኤልን ስትመለከቱ 40 40 40 ቀን ሲጾሙ ሲጸልዩ እናያለን። ይህን ያላስታጎለው ጌታችን ኢየሱስ ክርስቶስም በስጋ ድንግል ማርያም ተገልጦ በገዳመ ቆሮንቶስ ምን ያህል ቀን ቆየ? አቤት 40። ምን ሲያደርግ? ሲጾም ሲጸልይ። ግባ የት ገዳመ ቆሮንቶስ። እሺ፣ ገዳመ ቆሮንቶስ። ይቺ ገዳመ ቆሮንቶስ ያው ነገር ስላለ ነው እሷን ያስደገምኳቸው። ገዳመ ቆሮንቶስ 40 ቀን 40 ሌሊት ቆየ። ቅዱስ ጳውሎስ ኋላ ከጻፋቸው መልእክታት መካከል የመጀመሪያው መልእክቱ ምንድን ነው? ከ14 መልእክታት ኀበ ሰብአ ሮሜ፣ ጥሩ፣ ወደ ሮሜ ሰዎች፣ ሁለተኛ አንደኛና ሁለተኛ ወደ ቆሮንቶስ አይደል? የት ነው ቆሮንቶስ ማለት ነው?
እዚህ ክርስቶስ የጾመ ነው ይለያያል። ትንሿ እስያ ቆሮንቶስ፣ ትንሿ እስያ፣ ትንሿ እስያ ማለት እኮ ኤፌሶን ናት። ቆሮንቶስ የምትገኘው ግሪክ ናት። ግሪክ ከተሰሎንቄ ቀድሞ ከፍጥሞን ደሴት መዳረሻ ነው ቆሮንቶስ የምትገኘው። ክርስቶስ የጾመባት የጸለየባት ቆሮንቶስ እና ቅዱስ ጳውሎስ መልእክት የጻፈባቸው ቆሮንቶስ ከ5000 ኪሎ ሜትር በላይ ልዩነት አለች። አንዷ አውሮፓ ነው የምትገኘው፣ አንዷ ኤዥያ ነው የምትገኘው። ይችኛዋ ቅዱስ ጳውሎስ መልእክት የጻፈባት ግሪክ ናት፣ አውሮፓ ማለት ነው። እንግዲህ ያችኛዋ ቆሮንቶስ ግን መካከለኛው ምስራቅ ነው የምትገኘው፣ እስራኤል ውስጥ ነው የምትገኘው። እስራኤል ከሙት ባህር አቅራቢያ የምትገኝ ምድረ በዳ ስፍራ ናት። የሁለቱም ቃል ልዩነቱ ደግሞ በጣም የተራራቀ ነው። ያ በግሪኩ ኮርኔት ወይም ቆሮንቶስ ተብሎ የሚታወቅ ነው። ይሄ ደግሞ ኳድራንቲኖስ የምትባል የላቲን ቃል ነው። ዋናው ቆሮንቶስ ነው። ይሄን የፈለግነው ለምንድን ነው? ቆሮንቶስ የሚለው ኳድራንቲኖስ ከላቲን የመጣ ነው። 40 ዕለት ማለት ነው ራሱ እንጂ የቦታ ስም 40 ዕለት ያሳለፈበት ስፍራ ነው የሚባለው 40 ዕለት። ስለዚህ ገዳመ 40 ዕለት ነው የሚባለው ቦታው ማለት። ቆሮንቶስ ማለት ምን ማለት ነው? 40 ዕለት ማለት ነው። የ40 ዕለት ምድረ በዳ ነው የሚባለው። ገዳመ ቆሮንቶስ የ40 ዕለት ምድረ በዳ ተብሎ የሚታወቀው ነው። ይሄ ሙት ባህር አጠገብ ያለ እስራኤል ግዛት ውስጥ የሚገኘው ነው። ስለዚህ ጌታችን ኢየሱስ 40 ዕለት ስፍራ በተባለ የፈተናው ተራራ ኮረብታ እኛ አርአያ አብነት የሚሆን ስራ ሰርቶ እንዲያሳየን ራሱን በዚህ ጠበቀ። እንዲያውም ሊቃውንቱ የዚህ የ40 ቀን ምሳሌ ለማስተማር ምን ይላሉ? እባብ በዚህ ጊዜ እንግዲህ የሚተረክ ነው። እንዲያውም ምን ይላል? ከዛ በፊት የማቴዎስ ወንጌል ምዕራፍ 4 ቁጥር 2 ላይ 40 ቀንና 40 ሌሊት ከጾመ በኋላ ተራበ የሚል ቃል ተጽፏል። እንዳናልፈው ከጾመ በኋላ ተራበ በሉ እስኪ። ምን ካለ በኋላ? የ40 ቀን ማብራሪያ ነው እያየን ያለ ነው፣ ግራ እንዳይገባችሁ። ከጾመ በኋላ ተራበ፣ እየጾመ ራበው ይላል አይልም አይደል? ሰው እየጾመ ይርበዋል አይርበውም? ይርበዋል። እየራበው ይጾማል ወይስ እየጾመ ይርበዋል? ሰው እየራበው ይጾማል ወይስ እየጾመ ይርበዋል? በጣም የሚገርመው ግን ልክ አይደለም። እየጾመም አይርበውም፣ እየራበውም አይጾምም። ሰው በጾም ጊዜ ረሃብ፣ በረሃብ ጊዜ ጾም የሚባል ነገር የለም ፈጽሞ። ሰምታችኋል? እስኪ በጾም ጊዜ ረሃብ የለም በሉ፣ በረሃብ ጊዜም ጾም የለም። ምክንያቱም 40 ዕለት 40 መዓልትና 40 ሌሊት ከጾመ በኋላ ተራበ ካለ ረሃብ ከጾም በኋላ የመጣ ስሜት ነው ማለት ነው። የረሃብና የጾም ፍቻቸው በምን ይለያያል ያላችሁ እንደሆነ ሰው ተራበ የሚባለው ምግብ አጥቶ ሲፈልግ ሲሆን ጾመ የሚባለው ምግብን እያለ ሲንቅ ነው። ምግብን እያለ ስንቶ ስንንቀው ለተቸገረ እየሰጠነው ራሳችንን ስናደይ፣ ለምን መጽሐፍ በመንፈስ ድሆች የሆኑ የሚለው እንጂ አጥተው ድሆች የሆኑ ብፁዓን ናቸው። በመንፈስ ድሆች የሆኑ ማለት ለመንፈሳዊ ስራ ሲሉ የተቸገረ ሲያዩ እየሰጡ ራሳቸውን ነዳይ ያደረጉ ማለት ነው። ነዳያን በመንፈስ የሚባለው መንፈሳዊ ስራ እየሰሩ ለራሳቸው ንብረት ያላኖሩ ማለት ነው። እነዚህ ግን ያጡ አይደሉም። እየሰማችሁ ነው። በማጣትና በመንፈሳዊ ድህነት መካከል ሰፊ ልዩነት አለ። ልዩነቱ መንፈሳዊ ድህነት ሁሉ እያለ ምንም የሌለን መሆን ማለት ነው። ቅዱስ ጳውሎስ አንዳች የለንም ሁሉ ግን የእኛ ነው፣ ድሆች ስንሆን ብዙዎችን ባለጠጎች ሌላም ባለጠጋ ማድረግ የቻለ ድሃ ሰው ይገርማል። መንፈሳዊ ድህነት የሚባለው ይሄ ነው። ጾም ማለት ይሄ ነው። ጾም ማለት እያለ መባልት እያሉ ከነዚህ መባልት ግን ራስን ቀጥቶ መከልከል ማለት ነው እንጂ ሳያገኙ እየፈለጉ ከሆነ ይሄ ምን ይባላል? ረሃብ ይባላል። ምግብን እየፈለጉ ማጣት ስሜቱ ረሃብ ሲባል፣ ምግብን እያለ ንቆ መግፋት ስሜቱ ጾም ይባላል። ስለዚህ ነው በጾም ጊዜ ረሃብ፣ በረሃብ ጊዜ ጾም። እስኪ አሁን እንደው ቀጣይ ሳምንት በኋላ ጾም ይገባል። ጠዋት ሰኞ ተነስታችሁ ቁርስ ለመብላት ስታሰናዱ እንደው ጾም ቁርስ መስሪያ ከሚሆኑ ግብአቶች መካከል ዘይት አጣችሁ። ዘይት ባይኖር ዘይት የለኝም ትሉና እንዲያውም ለካ ዛሬ የሐዋርያት ጾም ገብቷል፣ አጋጣሚ ተጠቅሜ ልራብ ነው የሚባለው። ምክንያቱም አታችሁ ዘይት ከታጣ ምንድን ይባላል? ልጹም አይባል እያለ ተመልክ ያንን ሰርተን ለድሃ ሰጥተን እኛ ስንከለከለው ስንንቀው ስንተወው በዚያ ሰዓት ለቁርስ ያሰናዳነው ስንተወው ነው እንጂ ቁርሱን ከምሳ ጋር ደባልቀን ለመብላት ከሆነ እየፈለግነው ነው ገና ነው ማለት ነው። ስለዚህ ይሄ ረሃብ ነው የሚባለው። ለዚህ ነው ሲያስተምረን እሱ 40 መዓልት 40 ሌሊት ከጾመ በኋላ ነው የሚለው ተራበ ይላል። በጾም ጊዜ ረሃብ፣ በረሃብ ጊዜ ጾም ያለው ለዚህ ነው። 40 ዕለት ግን ለእኛ የመንጻታችን ስራ የተሰራበት ነው። እና የሊቃውንቱ በምሳሌ ሲያወሱ ምን ያስቀምጣሉ? የእባብ ሰውነቱ ራሱ ላይ ባረጀበት በደገደገበት ጊዜ ምን ያደርጋል? 40 ዕለት ራሱ ከምግብ ይከለክላል። ይከለክልና ያረጀውን የሰውነቱን አካል በስቁረተ እብን በስቁረተ ዕፅ ያሳልፋል ከ40 ቀን በኋላ። ስለዚህ የነበረው ወይም ያረጀበት ብሌት ያገኘው እርጅና የተጫነው ሰውነቱን ከቆዳው ላይ እየገፈፈ የታደሰ እባብ ሆኖ ይወለዳል። እናንተ ኃጢአት ባስረጃችሁ ጊዜ በንስሐ ታደሳችሁ ትንሣኤ ሕሊና ገንዘብ እንድታደርጉ 40 ቀን ጾሙ ተብሎ ይነገራል። ሰምተናል ይላል። እባብ እንዴት ነው የሚራባው? እባብ ሰውነቱ ሲያረጅበት ይሞታል ወይስ ደግሞ ራሱን የሚተካው ሰውነቱ እየገለፈፈ ነው? እንዴት ነው? በአንድ ወቅት አሁን ቤተክርስቲያንን በጣም የሊቃውንቱን ትርጓሜ ከሚያጥላሉ ከሚነቅፉ ሰዎችና የትርጓሜ ስልቱ ተዛባ ከሚሉ ሰዎች መካከል አንድ አግዛቸው የሚባል ግለሰብ አለ እና ምን አለ፣ እባብ እንኳን እንዴት እንደሚራባ የማያውቁ ደብተራዎች እየሰማችሁ ነው። ደብተራ የሚለው እንደቀድሞ quotation ውስጥ አስቀምጡት። እነዚህ ደብተራዎች 40 ቀን እየጾመ ሰውነቱን ገልፍፎ ሳይሞት ይኖራል ብለው በተራ ተረት ይነግሯቸዋል። እባብ ግን እንደዛ አይራባም ብሎ እንቁላል እየጣለ ይላል። ጥሩ ነው እንግዲህ እነዚህ አሁን አዲስ ኪዳን የሚተረጉሙ መምህራን መጋቢ ሐዲስ ናቸው። የአዲስ ኪዳን መምህራን ናቸው። ስለዚህ እንደው ይሄ ሰው መጋቢ ሐዲስን እንኳ ባይሰማ መጋቢ ጎግል መስማት ይጠበቅበታል። እባብ እንዴት እንደሚራባ ጎግል ማድረግ ያስፈልጋል። እየሰማችሁ የእባብ ዝርያ እሱ የሚያውቀው እሱ ሰፈር ያለውን ተንኮለኛውን እባብ ብቻ ነው፣ አባቱን ዲያብሎስን ማለት ነው እንጂ ሌሎች እባቦች አሉ። የእባብ ዝርያ ትል ከመሰለ እባብ አንስቶ እስከ ዘንዶ እባብ ድረስ አለ። በተለይ ይሄ ታሪኩ ሲነገር በመካከል temperate region ላይ መካከለኛው ምስራቅ አካባቢ ህንድን መዳረሻ አድርጎ የሚገኙ የእባብ ዝርያዎች አሉ። የእኛ ሊቃውንት ተመልከቱ፣ እዚህ ሆነው በመንፈሳዊ አይናቸው እዛ ያለውን የእባብ መኖሪያ መንገድ ያውቃሉ። Boa constrictor የሚባል የእባብ ዝርያ አለ። ዘንዶ አይነት እባብ ትልቅ እባብ ነው የሚኖረው። እንደ ሌላ እባብ የሚራባው እንቁላል በመጣል ነው። እንቁላሉን በመጣል ነው የሚራባው። እንቁላሉን ይጥላል፣ እንቁላሉ ይፈለፈላል። እሱ እድሜው ሲያረጅ ያልፋል። እንደዚያ ነው። ሌሎቹ እባቦች ግን እነዚህ የተለዩ ናቸው። ታያላችሁ። በተለይ ተገልፍፈው የወደቁ የእባብ ቆዳዎች ታዩን፣ አዳዲስ እባቦች ደግሞ ይወለዳሉ። እነዚህ እንዴት ነው የሚሆኑት? Ovoviviparous ይባላል በሳይንሱ። Ovum ወይም እንቁላላቸው ራሳቸው ውስጥ ነው የሚጥሉት። ራሳቸው ውስጥ ይጥሉና ያ እንቁላሉ ያድጋል። እንግዲህ ተመልከቱ፣ እባቡ ሰውነት ውስጥ ያድጋል፣ ያድግ ያድግ ያድግና ለጉልምስና puberty እድሜ ሲደርስ የምግብ መያዣውን ክፍል ይዘጋበታል። ስለዚህ የጠገበ እየመሰለው ያ ትልቁ እባብ ወይም ራሱ ውስጥ የጣለው አይበላም ማለት ነው። አይበላም። ከዚያ በኋላ ከምግብ እጦት የተነሳ እሱ ይሞታል፣ አሮጌው ደግሞ ያድጋል። ይሄኛው ምግብ ያለው እየመሰለው አንድ ወር ከአጋማሽ፣ አንድ ወር ከአጋማሽ እናንተ 40 ቀን ውሰዱት እንግዲህ ሊቃውንት እንዳሉት አንድ ወር ከአጋማሽ ድረስ ይቆያል ምግብ ሳይመገብ ያ የምግብን ቦታ ይዞ በጣም ባደገ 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 ቁጥር በነበረው ወደ ዕቃ ውስጥ ባለው ምግብ አዲሱ ባደገ ቁጥር ባደገ ቁጥር የቀድሞውን ሰንጥቆ መውጣት ስለሚጠበቅበት ስለት ካለው ጠርዝ እየወሰደ ያን የቀድሞውን ያረጀው በሰውነቱ ላይ ተሸክሞት የነበረው የሞተ ሰውነት እየገለፈፈ እየገለፈፈ ራሱን ይወልዳል። ሊቃውንቱ ልክ ናቸው ናቸው። ይሄ ሳይንሱ እንግዲህ 20ኛው ክፍለ ዘመን የደረሰበት ነው። እባብ በእንደዚህ መልኩ እንደሚራባ ማለት ነው። እነሱ ይሄ እንግዲህ ትርጓሜ ስም 16ኛው ክፍለ ዘመን ጀምሮ በሀገራችን ሲነገር የነበረው የጉባኤ ትምህርት ነው። እንደዚህ ነው። የብህንሳ ኤጲስቆጶስ አባ ሕርያቆስ ኢንሰርገው እንከ ትዕቢተ ወተዘርፈ፣ ትዕቢትና መታጀርን ጌጥ አታድርጉ፣ እንተ ታለብስ ሞተ ወታወርድ ሲኦለ፣ ይህችም ማለት ሞትን ታለብሳለች ወደ ሲኦልም ታወርዳለች። እኛ ሞትን ለብሰን ካለን እንደ እባብ አዲሱን ሰውነት ለማውጣት ናጥሬን ከትህትና ምስለ ንጽሕና፣ ትህትና ከንጽሕና ጋር ገንዘብ እናድርግ። አኮ ንጽሐ ሥጋ ባሕቲቱ፣ የስጋ ንጽሕና ብቻ አይደለም። እስመ በአንጽሖ መንፈስ ርእይዎ ነቢያት እግዚአብሔር ወተናጸሩ ገጽ በገጽ፣ ነቢያት መንፈስ ውስጣቸው ንጹሕ ስላደረጉ እግዚአብሔርን አይተዋል፣ ፊት ለፊትም ተነጋግረዋል ተብሏል። ስለዚህ የለበስነውን ሞት የትዕቢት የመታጀር ጌጥ አውልቀን ትህትናን ከንጽሕና ጋር እባቡን እንደመሰለው ሕይወት ገንዘብ ልናደርግ ያስፈልጋል የሚል ነው። እንግዲህ ይሄ 40 ቀን ጌታችን ጾሞታል፣ ኋላ ሰርቶታል። እንደገና ፍጥረቱን አነጻው። ተመልከቱ፣ አዳምን ሰርቶት በቅዱሳን እጆቹ ወደ ገነት ሊያስገባው ስንት ቀን አስጠበቀው? 40 ቀን የመንጻት ጊዜ ነው። አካል ዘያክል ስሎ በሙሉ ሰውነት ለማመስገን መዳረሻ ጊዜ ነው። የሰውን ልጅ ዳግመኛ ወደ ቀደመ ክብሩ ለመመለስ እግዚእነ ኢየሱስ ክርስቶስ ምድርን አነጻት፣ አዲስ ማኅፀን አደረጋት። አዳም ሲበድል ከወደቀ በኋላ ትኩን ርግምተ ምድር፣ ምድር ከአንተ ኃጢአት የተነሳ የተረገመች ትሁን ተብሏል። የተረገመችውን ምድር ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ። ቅዱስ ያሬድ ትናንትና መሰወሩን የተናገረለት ይህን ቃል እናቅና። ተሰወረ ማለት ነው። ቅዱስ ያሬድ ትናንት ምን ሆነ ነው የምንለው? አቤት አረገ፣ ተሰወረ፣ ምንድን ነው የምንለው? ቅድም እንደነገርኳችሁ እንደ መድፍ ተመልከቱ ይህንን ቃል ተሰወረ። መሰወር ማለት ይሄ አይደለም። እርግጥ ለምሳሌ ኤልያስን በእሳት ሰረገላ ምንድን ነው አረገ እንላለን። እርገት ግን አለ ክርስቶስ ኋላ የእሱን እርገት የሚመስል እርገት ያየነው ከፍጥረቱ ግን ከእመቤታችን ብቻ እርገት አይባልም። ያ እርገት ማለት ዳግመኛ ሞት ሳያገኝ ወደ መንግስተ ሰማያት መነጠቅ ነው እርገት የሚባል። ክርስቶስ ከመንግስተ ሰማያት ዘምሩ ለእግዚአብሔር ዘዐርገ ውስተ ሰማየ ሰማያት ዘመንገለ ጽባሕ፣ ወደ ሰማይ መንግስተ ሰማይ ሳይሆን ከመንግስተ ሰማይ ባለችው ሰማይ በላይ ላረገ ለእግዚአብሔር ነው የሚለው። የእኛን እርገት ትክክል የሚያስረዳ እሱ በመለኮትነቱ ስጋውን ይዞ ፍጹም አካል ስጋና መለኮት የተዋሃዱበት ሆኖ በአባቱ ዙፋን ተቀምጧል። የእመቤታችን እርገት የእኛ የመንግስተ ሰማያት እርገት ምሳሌ ነው። እሷ አርጋለች፣ እመቤታችን አላረገችም? እንዲያም አንድ መዝሙር አለ፣ ማርያም አረገች ወደ ገነት። የገነት እርገት አይባልም። የሰማችሁ የእመቤታችን እርገትም ገነት አይደለም። ገነት ማለት እኛ ነፍሳት አሁን ሲያርፉ የሚገቡበት ስፍራ የሚገባው በስጋ ማለት ነፍሳችን መጣ ስጋችን ከመሬት ተወልዶ ወይም ደግሞ መሬት ሙታናን ታወጣለች እንደተባለ ያ ተዋህዶላት ወደ መንግስተ ሰማያት ነው ኋላ በትንሣኤ ዘጉባኤ የምንሄደው። ብቻ እርገት የሚለው ለዚህ የሚነገር መሰወር የሚባለው እኛ ሰብአ ዓለም እንባል በዓለም የምንኖር ሰዎች ከሰብአ ዓለም ተለይተው የሄዱት ማኅበረ መነኮሳት ይባላሉ። ከማኅበረ መነኮሳት ተለይተው በበዓት የተከተቱ በዓታውያን ባለበዓቶች ወይም ባህታውያን ብቸኞች ይባላሉ። ከባሕታውያኑ ተነጥለው ደግሞ ከመላእክት ማህበር ተለይተው በዓለም እየኖሩ የማይታዩ ስውራን አባቶች አሉ። ተሰወረ የሚባለው ይሄ ነው። በዓለም እየኖሩ የነፍሳቸው ፈቃድ በርቀት የስጋቸውን ግዝፈት ሲያሸንፈው ማለት ነው። የተሰወሩ አባቶች ማለት ገና አረፍተ ዘመን አልገታቸው፣ መዋዕላቸው አላለቀም። የስጋቸውን ግዝፈት ግን በነፍሳቸው ርቀት ያሸነፉ ማለት ነው። በማዕረግ እስከ ከዊነ እሳት የሚደርሱ አባቶች የተሰወሩ ግሁሳን ወይም ስውራን አባቶች ይባላሉ። ያሬድ ተሰወረ ማለት አለ ወደ ማለት እንዳያስኬድ ማለት ነው። ምንም ታረገም ተሰወረም ካልተባለ ምን የሚባል እኔ እንጃ። ወደ ብሔራውያን ተነጠቀ ይባላል። ወደ ምን ዓለም ስላል ወደ ብሔረ ብፁዓን ተነጠቁ፣ ወደ ብሔራውያን ተነጠቁ እንደሚባሉት ማለት ነው። ስለዚህ አረገ ሲባል ከሌላው እርገት፣ ተሰወረ ሲባል ከሌላው ግሁስነት እንድንለየው ማለት ነው፣ እንድንለየው። ስለዚህ ቅዱስ ያሬድን በመሀል ከትናንትና አንስተን ለማውሳት ነው እንጂ ይሄኛው እኛም አካል ዘያክል ተከናወኑልን 40 ቀን በንጽህና በቅድስና እንድንኖር ቅዱስ ያሬድ ወምድር ትገብር ፋሲካ ታጽባ በደመ ክርስቶስ፣ በክርስቶስ ደም ታጥባ ምድር ፋሲካ ታደርጋለች እንዳለው ይቺ ምድር ከታጠበች በኋላ ዳግመኛ አካል ዘያክል ምሉ ሰውነቷ እንዲስማማላት ጠባያቷ እንዲከናወኑላት ለከበረ ምስጋና እንድትደርስ ጌታችን ስንት ቀን አስጠበቃት? ፍጹም መንጻት ስንት ቀን ብለን 40 ቀናት። የጅራፉን መንጻት፣ የንፍር ውሃውን ማንጻት፣ የአዳምን ሱባኤ መንጻት፣ ራሱ በጾምም ደግሞ ያስተማረውን የመንጻት ጊዜ አስቡ። ስለዚህ 40 ቀን የመንጻት ወራት ይባላል እና የመንጻት ወራቷ ሳይፈጸም ወደ መቅደስ እንዳትገባ የተባለችን ሴት ወልዳ በ40 ቀን ወደ ቤተ መቅደስ እንድትመጣ ነው የተፈቀደላት። ስለዚህ 40 ዕለት የመንጻት ወራት ይባላል። ክርስቶስ አምላካችን በብዙ ማስረጃ ሰባቱን ኪዳናት 40 ዕለት እያስተማረ በ40ኛው ቀን ተገልጦ አረገ። ሲያርግ ደግሞ ምን አለ ቅዱስ ያሬድ፣ ቅዱስ ዳዊት ለእግዚአብሔር ዘምሩለት ያረገው ወደ ሰማይ ሰማያት በምስራቅ በኩል ነው አለ። በምን በኩል? በምን በኩል? ወደ ሰማይ ሰማያት ቅድም ብለናል። አሁን እነሱ አንድ ወደ ሰማይ ሰማያት የሚለው ቃል የሁለት ባህሪ ተማሪዎችን ወይም የሁለት ባህሪ እንግዲህ ኬልቄዶናውያንን ድል የሚነሳ ኃይለ ቃል ነው። ምክንያቱም እነሱ ይሄን እግዚአብሔር እርገቱ የተከናወነለትን ሁለት አካል ሳይሆን ሁለት ባህሪ ይሉታል። በሁለት ባህሪ አንድ አካል ማድረግ ስለማይችል አንዱን ስጋውን ሲሯ በምትባል ሰማይ ትቷት በመለኮቱ ብቻ በአባቱ ዙፋን ተቀምጧል ይላሉ። ምክንያቱም በሁለት ባህሪ በአባቱ ዙፋን ካለ ስንት ስላሴ ነው የሚኖረው? አይደል? አራት ስላሴ እንኳን 12 ሊሆንበት ነው ማለት ነው። ርባዬ እንጂ ስላሴ የሚባል የላቸውም ማለት ነው። በአምላክነት ባህሪ ውስጥ የስጋ ባህሪ ስለሚጨምሩ ምንታውያን በአንድነት ውስጥ ምንታዊ ይጨምራሉ፣ በሶስትነት ውስጥም ርባዬ ያስቀምጣሉ። ስለዚህ ምን ይላሉ? እነዚህ መሸሻ ስጋውን ነገ ለፍርድ ሲመጣ ይለብሰዋል፣ ዛሬ ግን በልዩ ሰማይ ጥሎት በመለኮቱ ብቻ አድርገዋል ይላሉ። የሰማችሁ። እኛ ግን በጽንሰት የተከናወነለት እርገት እናስተምራለን። በጽንሰት እርገት ማለት የተጸነሰ ጊዜ በጽንሰቱ ከመለኮታዊ ዙፋን ስጋ አልታጣም ብለን በግዘፈ ስጋ በምድር ይመላለስ ኋላ አንስቶት ወደ አባቱ ዙፋን ይውሰደው እንጂ ይህ ስጋ በአባቱ ዙፋን አልታጣም፣ ከላይ አልጎደለም፣ ከታች አልተጨመረበትም። በምድር የሚመሰገነው በሰማይ ሲመሰገን የኖረው አለ በዚያም ዙፋን ማለት ነው። ስለዚህ ሲያርግ ወደ ሰማይ ብቻ ሳይሆን ወደ ሰማይ ሰማያት ስጋና መለኮት አንድ ላይ አረገ ተብሎ ይነገርለታል። ዘመንገለ ጽባሕ ይላል ደግሞ በምስራቅ በኩል። በምን በኩል? ጽባሒሃ ለኢየሩሳሌም፣ የኢየሩሳሌም ምስራቋ በምትባል ወደ ቢታንያ ወስዶ በደብረ ዘይት አሳረጋቸው። ደብረ ዘይት ከኢየሩሳሌም ምስራቅ ነው የምትገኘው። ደብረ ዘይት ትልቁ ጌታችን የጸለየባት፣ ነገረ ምጽአቱን ያስተማረባት፣ ዕርገቱን ያከናወነባት ስፍራ ናት። በዚያ ስፍራ ዛሬ መቃብር አለ። በጣም ብዙ መቃብር አለ። ለምን ያላችሁ እንደሆነ ውድ ነው። መቃብር በጣም የሚሸጠው ውድ ነው። ሲመጣ ሙታንን የሚያስነሳው ከዚህ ስለሆነ ብለው ቀድሞ ለመነሳት ብዙ መቃብር ይገዛሉ። ኦ አንትሙ ርጉማን ሁሩ፣ ወደ እሱ ቀርቦ እናንተ ርጉማን ከኔ ራቁ ለመባል ማለት ነው። ብዙ መቃብር በዛው ደጃፍ ይገዛል። ራቁ ለመባል ምንም ደጃፉ ላይ መቃብር መግዛት ያስፈልጋል። ርቆ መቆም ነው የሚሻለው። ስለዚህ ስለቀረበ አይደለም። እንዲያውም የራቁትን ኑ ሀቤ ኑ የሚባለው መቼም የራቀ ሰው ማለት ነው። ስለዚህ የትም ቢቀበሩ ቀርበው የተቀበሩትን መልካም ምግባር ከሌላችሁ ኑሩ ምን ይላቸዋል። እና ቀርቦ በመቀበር አይደለም ቶሎ በክብር መነሳት የሚገኘው። አሚሃ ይበርሁ ጻድቃን በመንግስተ አቡሆሙ ምስብዒተ ደንብራነ ፀሐይ፣ ከፀሐይ ሰባት እጅ ያበራሉ የተባሉ በስጋ ስለቀረቡ ሳይሆን በምግባር ስለቀረቡ፣ በምግባር የቀረቡትን ከፀሐይ ሰባት እጅ አብርቶ ያስነሳቸዋል፣ ወደ እኔ ኑ ብሎ ይጠራቸዋል። እነዚህ በትዕቢት ቀርበናል ብለው በደጃፉ የተቀበሩትን ነገር የሌላቸው ናቸው ብዙዎች፣ ወይም በርትዕት ፍኖት በቀደመች ሃይማኖት ጥላ ስር የሌሉ ናቸው። እነሱን ያበራቸዋል። ብቻ በምስራቅ በኩል ማለት ከኢየሩሳሌም ጽባማያ ለኢየሩሳሌም የኢየሩሳሌም ምስራቋ የተባለችው እቺ ቢታንያ ደብረ ዘይት ናት። በዚያ በኩል አረገ ዘመንገለ ጽባሕ በምስራቅ በኩል ወደ ሰማይ ሰማይ ወጣ የተባለው ለዚህ ነው። ሁለተኛ ኦ ጽባሕ እንተ አልብኪ ምሴት፣ ኦ ጽባሕ በሉ እስኪ እንተ አልብኪ ምሴት፣ ምሽት የሌለብሽ ምስራቅ የምትባለው በእንዚራ ስብሐት ሊቁ መምህራችን አባ ጊዮርጊስ ዘጋስጫ ምሽት የሌለብሽ ምስራቅ አንቺ ነሽ ብሎ እመቤታችን አመስግኗታል። ክርስቶስ ያረገው በእመቤታችን በኩል ነው። በእመቤታችን በኩል ነው ማለት በእርሷ ስጋ በኩል ነው። እኛ ስንቀበል ስጋሁ ለአማኑኤል ዘነሥአ እምግዝእተ ኩልነ፣ ካህናቱ ከድንግል ማርያም አማኑኤል የነሳው ስጋ ነው። ስለዚህ የአብ ልጅ መለኮት ነው። የድንግል ማርያም ልጅ ስጋ ነው። መለኮትን ባህሪ ዘእምባህሪ ከአብ የተወለደ ነው። ስጋ ባህሪ ዘእምባህሪ ከስጋ ባህሪ ባህሪዋን ነስቶ የተወለደው ከእመቤታችን ከንጽሐ ባህሪዋ የተወለደ ስጋውን ነስቷል። በምስራቂቱ በድንግል ማርያም በኩል ነው። አንቲ ውእቱ ምስራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍስሐ ወሐሴት፣ ቅዱሳን በፍጹም ደስታ ያዩት ኮከብ ከአንቺ ወጣ ምስራቅ አንቺ ነሽ። ስለዚህ ጽባህ እሷ ናት፣ ምስራቅ እሷ ናት። ምስራቅ ስርቀት ያለበት መውጫ ማለት ነው። ምስራቅ ጽባህ አቅጣጫው ሲነገር ነው። ስለዚህ የምስራቂቱ ጽባህ መውጫ ተብላ የተነገረላት የፀሐይ መውጫ ምስራቅ ማናት እርሷ? እመቤታችን ናት። ስለዚህ ከቤተልሔም ዋሻ ልደቱ አይደለም፣ ከገሊላ ናዝሬት ጽንሰቱ አንስቶ እስከ ቀራንዮ ኮረብታ ስቅለቱ ብቻ አይደለም፣ እስከ ቢታንያ የክብር ዕርገቱ ድረስ የእመቤታችን ክብር አይነገራል። ከጽንሰቱ እስከ ዕርገቱ ይነገራል። ከዋሻ ልደቱ እስከ ቀራንዮ ኮረብታ ስቅለቱ ብቻ ነበረች የሚባል ከጽንሰቱ እስከ ዕርገቱ ያልተለየች ሲጠነሰስም ሲጠቃለልም የድነት ምስጢር ሲብራራባትም ያገኘናት ደገኛይቱ እናት ማናት እርሷ? ማናት እርሷ? ውስተ ሰማየ ሰማይ ዘመንገለ ጽባሕ በእርሷ በኩል ወደ ሰማይ ሰማያት አረገ ተብሎ ይነገርለታል። በማ በኩል? በእርሷ በእመቤታችን በኩል። ዲያቆኑ ከሚሰጣቸው ትእዛዛት መካከል አንዱ ትእዛዝ እለ ትነብሩ ተንሥኡ ይላል። የተቀመጣችሁ ምን በሉ? አቤት። ከዛ በፊት ደግሞ እለ ተንሣእክሙ ንበሩ፣ የቆማችሁ ሰዎች ተቀመጡ የሚል አለ አለ። የቆማችሁ ሰዎች ቁጭ በሉ የሚል አለ። ራሳችሁን ዝቅ ዝቅ አድርጉ አትቶ ርዕስ ያስተምራል ስገዱ ይላል እንጂ ቁጭ በሉ የተባለበት ጊዜ የለም። ተነሱ ሲባል አንዳንድ ሰው ለምሳሌ በእንተ ብፅዕት ወቅዱስ ወይም በእንተ ብፁዕ ወቅዱስ ሲባል ይቀመጥና እለትነብሩ ተነሱ ሲባል ይነሳል ሰው። ድካሙን ለመግለጥ መቼም መቀመጥ ተከልክሏል ባይባል እንድንቀመጥ ግን የተፈቀደበት ጊዜ የለም ወይ የታዘዘበት ጊዜ የለም። እንድንነሳ ሲታዘዝ ደግሞ ከተቀመጥንበት አይደለም። እለትነብሩ ማለት ከአራተ ዝንጋኤ ከአራተ ኃጢአት ከኃጢአት አልጋ ላይ ከመዘንጋት አልጋ ወንበር ላይ እንድንነሳ ሕሊናችን ወደ ተዘክሮተ እግዚአብሔር እንድናቀና ነው። ከዚያ ምን ይላል? ውስተ ጽባሕ ነጽሩ፣ ወደ ምስራቅ ተመልከቱ። ምስራቃዊት ሕገ ወንጌል። ምክንያቱም እንግዲህ ምስራቅ የምትባለው ከምስራቅ የመጣ የምስራች የተሰበከባት ምድር ስለሆነቻችን ምስራቃዊቷ ኢየሩሳሌምን ማለት ነው። ምስራቃዊቷ ሕገ ወንጌል አስቡ ነው። በምስራቅ በኩል ይመጣል እንዳረገ ይመጣል ስለተባለ በደብረ ዘይት ምጽአቱ ጽባሕ ላይ ኢየሩሳሌም እንደተባለች ደብረ ዘይት ይመጣል ምጽአትን አስቡ ነው። እንደገና ምስራቃዊት የፀሐይ መውጫ ከድቅድቅ ጨለማ ወደሚደነቀው ብርሃን ያሻገረችንን ድንግል ማርያምን አስቡ። በእርሷ ምልጃ በእርሷ ጥላ ወደ እርሱ ክብር መቅረብ ይቻላልና ማለት ነው። እንግዲህ በዚህ ጊዜ ሲዘመር ሲመሰገን አምላካችን በእርሷ በኩል ይመሰገናል፣ በእርሷ በኩል ይወደሳል። ምክንያቱም የምስጋናችን በሩ የመዳናችን ቅጥሩ እመቤታችን ናት። ትንቢተ ኢሳይያስ ምዕራፍ 60 ቁጥር 18 ላይ ቅጥርሽን መዳን በርሽንም ምስጋና ብለሽ ትጠሪዋለሽ ብሎ ተናግሯታል። በአንቺ ላይ የዘላለም ብርሃን ወጥቷል፣ ተነሽ አብሪ፣ በቀን ፀሐይ በሌሊት ጨረቃ ሊያበሩልሽ አያስፈልግም፣ ቅጥርሽ መዳን በርሽ ምስጋና ተብሎ ይጠራል ብሏታል። የመዳን ቅጥር የምስጋና በር ትባላለች። ዘምሩለት ሲባል በምስራቅ በኩል እንዘምርለታለን። በምን በኩል? ፊታችን ወደ ምስራቅ መልሰን። ምክንያቱም የልመናችን የጸሎታችን የምስጋናችን ሁሉ ምዕራብ እመቤታችን ናት። ተንከተ ለዕርገት ውስተ ሰማይ እንላለን። ወደ ሰማይ ለማድረግ ድልድይ። እስኪ ወደ ሰማይ ለማድረግ ድልድይ በሉ። ስለዚህ እሷ በስጋዋ በኩል አረገ። ማረግ ረቂቅ ሆኖ በሁሉ ቦታ የመላው መለኮት አረገ ወረደ ተብሎ እንዲነገርለት የሆነው ለቃል መውረድ ዙፋን ስለሆነች ለስጋ ማድረግ መሰላል ስለሆነች ነው። ቃል ሲወርድባት ለዙፋኑ ንጽህናዋ መደብ ይባላል። ስጋ ሲያርግ ለመሰላሉ ቅድስናዋ እርካብ ይባላል። እስኪ ንጽህናዋ መደብ በሉ፣ ቅድስናዋ እርካብ። ለመውጣትም ለመውረዱ ምስጢሩ እንዲከናወንባት ዙፋን መሰላል በመሆን እመቤታችን ተገልጣለች። የነቢያቱ ትንቢት ያረፈባት፣ የሐዋርያቱ ስብከት የተነሳባት፣ ነገረ ስጋዌ ነገረ ድነት የተብራራባት ደገኛይቱ ምስራቅ ፍቅሯ በልባችን ጣዕሟ በአንደበታችን ይሳልብን። በእሷ አማላጅነት የታመኑትን ሲያድናቸው እኛንም ከዚያ መካከል ተመልክቶ ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማይ ዘድልው ለክሙ ቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር የተዘጋጀ መንግስቴን እንድትወርሱ እናንተ የአባቴ ቡሩካን ወደ እኔ ኑ የሚለውን ዘላለማዊ ቃል እንድንሰማ ሁላችንም ይርዳል። ለአባቶቻችን ያለን ክብር፣ ለኦርቶዶክሳዊቷ ተዋሕዶ ሃይማኖታችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ ሰማያዊ የሆነውን የእግዚአብሔርን ኃይል በታቦት በመስቀሉ መንፈሳዊ በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን። ሕፃናቱ በመካከላችን እንዳመሰገኑ እኛ በምስራቅ በኩል ወደ ሰማይ ሰማያት ላረገ ለእግዚአብሔር ዘምሩ እንደተባለ ሕፃን ልቦናችን ሳያድፍ የመንግስተ ሰማያት ምሳሌ እነሱን መስለን አመስግነን ክብሩን እንድንወርስ ይርዳል። እመይስት አንትሙ ለበመንፈስ አርቶኛል አገባብ የጨመርኩትን ስቻ ያጎደልኩትን መንፈሳውያን ወንድም እህቶቼ የእግዚአብሔር ቤተሰቦች አርሙኝ። ዘምሩ ለእግዚአብሔር ዘዐርገ ውስተ ሰማይ ሰማይ ዘመንገለ ጽባሕ፣ በምስራቅ በኩል ወደ ሰማይ ሰማያት ላረገ ለእግዚአብሔር ዘምሩ። ወስብሐት ለእግዚአብሔር።